قال رحمه الله حدثنا أحمد بن يونس، أحمد بن عبد الله بن يونس اليربوعي السني الثقة. أحمد بن يونس ينسب إلى جده ወደ አያቱ ተጠግቶን አሳልፈናል። يحيى بن بكير، يحيى بن عبد الله بن بكير. فكثير ماذا ابن عفير، ابن كثير بن عفير، وأيضا أحمد بن حنبل، أحمد بن محمد بن حنبل ይታወቀ ነበር ወደ አያት መጠጋት። وهذا ليس من باب من رغب عن أبيه አባቱን ጠልቶ ወደ ሌላው መጠጋት ማለት አይደለም። ወደ አያት መጠጋት ትችላለህ። لأن الجد أب አያት አባት ተደርጎ ስለሚያዝ የታወቀ ይሆናል። ለዛ ወደ አያት ትጠጋለህ። አው ደግሞ አባቱ የካፍር ስም ይሆንና አንዳንድ ቦታ ወደ አያት ብትጠጋ لا بأس። አሕመድ ብን ዩኑስ ብን ዓብድላህ ብን ዩኑስ አልየርቡዒ ይባላል። ذكروا في ترجمة أنه كان سنيا ሱኒይ ነበራል። ሁሉም أئمة الحديث እነዚህ የሚያልፉብን 50,000 ሩዋቶች ናቸው። ከነቢዩ صلى الله عليه وسلم ሐዲስ ያስተላለፉት ሩዋቶች 50,000 ነው ቁጥራቸው። እነዚህም በአጠቃላይ አስሉ አህል ሱና ናቸው። ናድር ነው ከዚህ የሚወጣው በቢድዓ የሚወረወረው ተሸዩዕ ነበረበት አው ኹሩጅ በከፊል መልኩ እሱ ሙሉ በሙሉ ከሱና የሚያወጣ ላይሆን ይችላል። አይ በአንድ በኩል ፊክራው ገብቶበት ነበር በከፊል መልኩ ፈናድር ነው ይሄ የሚገለጸው። ወይላ አስሉ አህል ሱና ናቸው ሁሉም። ግን ሱኒይ ነበር ካሉ ተርጀማው ላይ በሱናው በጥንካሬ የታወቀ ነበር ማለት ነው። ወደ ሱና በመጣራት ግልጽ በሆነ መልኩ ከቢድዓ በማስጠንቀቅ፣ ከአህል ቢድዓ በማስጠንቀቅ፣ ከአህል አህዋ በማስጠንቀቅ የታወቀ ነበር። مثل نعيم بن حماد الخزاعي السني إمام في السنة ضعيف في الحديث ሱና ላይ ኢማም ነበር። وأيضا أبو عاصم اسمه عثمان وكان إماما في السنة ሱና ላይ ኢማም ነው። حماد بن سلمة كان إماما في السنة، إمام أحمد إمام في السنة የመሳሰሉ ሱና ላይ ኢማም ነው ከተባለ አይ ከዕልሙም ከሐዲሱም ከማስተላለፉም በተጨማሪ ወደ ሱና ዳዕዋ በማድረግ ከቢድዓ በማስጠንቀቅ كان واقفا في حلقوم أهل البدع የአህል البدع ጉሮሮ ላይ ቆመ ነበር ማለት ነው። وهذه منقبة ሰው ወደ ሱና መጣራቱ ከቢድዓ ማስጠንቀቁ ከአህል ቢድዓ ማስጠንቀቁ ይህ ክብር ነው። ወኢላ ስንት ቢድዓ አለ፣ ስንት አህል ቢድዓ አለ፣ ስንት አህል አሕዛብ ህዝብዮች ማህበርተኞች ሙስሊሞችን ከፋፍለው ጭፍራ ጭፍራ አድርገው የስንት ሙሲባ ሙስሊሞች ላይ አስገቡ። ስንት ሀገሮች የሙስሊም ሀገሮች ካያችሁ ሰላም ላይ ነበሩ። የዛሬ 10 ዓመት ሁሉም የከበሩ የነገሱ በሰላም ወጥተው በሰላም ይገባሉ፣ ይሰራሉ፣ ይንቀሳቀሳሉ። አማን ነው፣ ሰላም ነው። ከዛ በኋላ እነዚህ አህል ቢድዓ አህል አሕዛብ ቆመው ለሰዎች ለሙስሊሞች ረብሻን፣ ሰላማዊ ሰልፍ መውጣትን፣ መበጥበጥን፣ መጮህን፣ መፈንቅለ መንግስትን አስዋቡ አስጌጡላቸው ነው። ውጡ አሉ፣ ቀስቅሱ፣ ተርበናል በሉ፣ መንገድ ቁረጡ፣ እንዲህ አበላሹ ብለው አሏቸውና ከዚያ በኋላ የሙስሊም ሀገሮችን እንደምታዩት አድርገው አስቀመጧቸው። ገና አልጠገቡም። አሁንም ሱዳን ላይ ይጮሃሉ፣ አንዳንድ ሀገር ላይ ይጮሃሉ። እነዚህ አህል አሕዛብ አህል ቢድዓ የግድ ከነሱ ማስጠንቀቅ አለብን። ካልሆነ ሙስሊሞች ወደ ገደል፣ ወደ ሙሲባ፣ ወደ ሸር፣ ወደ በላይ ይወስዷቸው። ሀገር ሰላም ነው ሱዳን። እኛ ዛሬ 4 ዓመት 5 ዓመት ሱዳን ላይ ሰላም ነው። تشتري بجنيه واحد ثلاثة خبز በአንድ ብር በእነሱ ጅኔህ ይባላል 3 ዳቦ የምገዛው 3። ከዛ በኋላ ትንሽ ቆይቶ በቃ ሁለት ሆነ በቃ ተወደደ ዱቄት፣ ሁሉም ነገር ሁሉም ቦታ ያለ ነው። አንተ 10 ዓመት 20 ዓመት 3 ሆኖ እንዲቀር ነው የምትፈልገው። طيب ሁሉም ቦታ ነው። አንድ ሲቀንስ አይ ለአንድ ብር ሁለት ዳቦ ሲሆን ለምን ለአንድ ብር ሁለት ዳቦ ሆነብን ብለው ሰውን ቀስቅሰው እንዳለ መንገድ ቆረጡ፣ በጠበጡ፣ ረብሻ ወጡ። በዛ እንዲህ ያሉ በጠበጡ፣ አሰሩ፣ ግን አባረሩ፣ ምን አረጉ። አሁን ምንድነው ሱዳን ያለው ስንት ነው ኹብዝ ብለህ ጠይቃቸው። አንድ ዳቦ 3 ጂኔ ነው። አሁን አንዱ 3 ብር ነው። ለአንድ ብር ሁለት የነበረው ተወደደ ተብሎ ማለት ሙሲባ ነው። ለዛ ነው ዑለማዎች ያሉት ما جنى الإسلام والمسلمون من الخروج إلا الويلات። ሁሌም መውጣት መንግስት ላይ አገር ላይ ማሸበር፣ መበጥበጥ፣ መንገድ መቁረጥ፣ አመፀኝነት፣ አድመኝነት ይሄ ሁላ ለሀገር ሙሲባ በላ ችግርን እንጂ ሰላምን አላመጣም። የትም የትም አንድም ቦታ ላይ ወጥተው ሰላም ይዘው ገብተው አያውቁም ሙስሊሞች። ያ ስለሆነ አላህ መፍራት ያስፈልጋል።
እኛ ኡመራዎች ሁሉም ማዕሱም ናቸው፣ የተጠበቁ ናቸው፣ ወይ ወንጀል የለም ወይ ዙልም የለም አንልም። በላ አለ፣ ሁሉም አይነት ነገር እነሱ ጋር መሻክል አለ። ግን የታዘዝከው አንተ በሰብር ነው። اصبر፣ ሰብር አድርግ። اصبروا حتى يستريح بر أو يستراح من فاجر። ሰብር አድርጎ አለ ኢማሙ አሕመድ። እንዲያረጉ እንዲያረጉ ብለው ሲነግሩት ቀጥተውታል፣ ደብድበውታል፣ ትከሻው እስኪወልቅ መቼ አጣው እሱ ሸሩን። ግን ነብዩ ሰለላሁ ዐለይሂ ወሰለም ውጣ خلاص ከተመታህ በጥብጥ አይደለም ያሉት። መንገድ ቁረጥ፣ በርሜል አስቀምጥ መንገድ ላይ አይደለም ያሉት። በል ሰብር አድርግ ነው ያሉት። اصبر ولو ضرب ظهرك وأخذ مالك፣ ጀርባህን ቢመታም ገንዘብህን ቢይዝም ሰብር አድርግ ነው ያሉት። ሰብር አድርግ በቃ። ምንም በመውጣት የባሰ ሙሲባ ነው የሚመጣው። አህል ሱና ዱዓ ነበር የሚያደርጉላቸው አላህ እንዲያስተካክላቸው ባለስልጣኖችን፣ አላህ ስልጣን የሰጣቸው መራዎችን፣ መንግስትን አላህ እንዲያስተካክለው ዱዓ አድርግለት። قال الإمام أحمد وقال فضيل بن عياض وجاء الإمام أحمد لو كانت لي دعوة مستجابة لجعلتها للأمير አለ። ሙስተጃብ የሆነ ዱዓ ብትኖረኝ አንድ ለአሚሩ አረጋት ነበርኩኝ። ምክንያቱም እሱ ሲስተካከል አገር ይስተካከላል በሙሉ። አማ እሱ ላይ አሁን የኛዎቹ አንድ ዱዓ ብትኖራቸው እሱ ላይ ነበር የሚያረጓት። አላህ በሙሲባ እንዲያርገው ይሉ ነበር። ምክንያቱም አስተሳሰብ የለም። ሲበላሽ አንተ የባሰ ነው። ቢጠም ቢቸጋገር የባሰ ያቸጋግርሃል። ልክ ልጅህ ላይ ዱዓ እንደማድረግ ማለት ነው። ልጅ አሁን ትንሽ አስቸገረኝ ነቃቀለኝ ብለህ ዱዓ ስታደርግ የበለጠ ይነቅልሃል፣ ዜሮ ያደርጋል፣ ፉዩዝህን ያቃጥላል። طيب ስለዚህ አንተ ዱዓ አድርግለት፣ አላህ ሂዳያ ይስጠው፣ አላህ ያስተካክለው በል፣ ወይ ካልቻልክ ዞር በል እንጂ እሱ ላይ ዱዓ ማድረግህ ራስህ ላይ ገና አዛብ መጨመር፣ የመጀመሪያው አንሶሃል፣ ገና የበለጠ እያደረግከው ነው። ስለዚህ አህል ሱና ወልጀማዓ አቂዳቸው ዋضح ነው። የትም ቢሄድ ከእንደዚህ አይነት ከሸር ከፊትና የራቁ ናቸው። የትኛውም ፊትና ላይ እጃቸው የለም። የትኛውም ደም ላይ አልተነካካም እጃቸው። የአንድ ደም የለም በአህል ሱና እጅ። አላህ ፊት በምንም ደም አይጠየቁም። ግን ይሄ ዓለም ላይ የሚፈሰው ደም በሙሉ አህል ቢድዓ ይጠየቃሉ ስለሱ፣ ኢኽዋኒዎች ስለሱ ይጠየቃሉ። አህዛብ ሁሉም የወጣው ድምጻችን ብሎ ያለው ሁሉም ይጠየቃል አላህ ፊት። ምክንያቱም ይሄ ሁላ ደም ሊፈስ፣ ይሄ ሁላ ንብረት ሊወድም፣ ይሄ ሁላ አገር ሊወደድ ሊንር ሰበብ ናቸው። ቁርአን ሐዲስ በዚህ አላዘዘም፣ በሰብር ነው። አላ ኩልን ኢማሙ አሕመድ እንዲህ ብለው ሲነግሩት እንዲያረጉ እንዲያረጉት ምንድን ነው ያለው? اصبروا حتى يستريح بر أو يستراح من فاجر፣ ሰብር አድርጓል። ወይ መልካሞቹ ጥሩዎቹ እኛ ሞተን እንገላገላለን፣ ወይ ደግሞ አላህ ይሄን ፋጅር አንስቶ እንገላገላለን። ሶስተኛ የለም እኮ፣ ወይ አንተ ነህ የምትገላገለው፣ እሱን ወስዶልህ አላህ የሚገላግልህ፣ ሌላ የለም። ሰብር አድርጉ ነው ይሄ ነው። ሌሎች መጥተው እንዲህ እንውጣ እንዲህ እናድርግ፣ በቃ ሁሉም ሰው እንዲህ ያለ ሙስሊሞች ካንተ ጋር ነው፣ አንድ ቃል ብቻ ተናገር፣ ሁሉም ሰው ሰምቶ ይወጣል። በቃ አንስተው ያባሩታል። በቃ ቃለ ዲማእ ዲማእ፣ ደም ደም አለ። እነዚህ ደም አንድ ሰው ቢገደል አላህ ፊት ማን ነው የሚጠይቀው ስለሱ? ሙእሚን አንድ ሰው አሁን እኮ 1000 ሰው ደም ይፍሰስና እኛ ወንበሩ ጋር እንድረስ ነው። ታይ ምን ያደርግልሃል? አንተ ወንበር ዱንያ በልተህ በልተህ ያው መጨረሻ ላይ ትወጣለህ፣ እንዲህ ትላለህ። ከዛ አንተንም ይዘው ያስገባዋል በተራ። ዱንያ ነው በቃ። አንተ እንዳረከው እኮ ሌላው ሞኝ ነው እንዴ? አንተ በጥብጠህ ወጥተህ ከያዝክ ሌላውን በጥብጦ ይወስዳል። በቃ ራስህ እኮ ያ ስለሆነ አላህን መፍራት ዲንን ማወቅ ያስፈልጋል። እነዚህ ወደ ሱና የተጣሩት ከባዶ አይደለም። ሱና ነጃ ስለሆነ ከሁሉም ፊትና መውጫ የነብዩ ሰለላሁ ዐለይሂ ወሰለም ሱና ስታክ ስትሰራ ሞርታ የትኛውን ፊትና መጥቶ በዛ ይሄዳል። አንተ የለህበትም፣ ፖለቲካውም ላይ ፊትናውም ላይ ችግሩም ላይ። قال حدثنا أحمد بن يونس، أحمد بن عبد الله بن يونس اليربوعي። ለምንድን ነው ወደዚህ ንግግር የገባ ነው? ሰበቡ ምንድን ነው? ሱኒ በማለት نعم፣ ወደ ሱና የተጣራ በሱና የተገለጸ ነበር። قال حدثنا عاصم። አብዛኞቹ ደግሞ ውሸቶች ናቸው፣ ውሸተኞች ናቸው። ወላሂ ለእስልምና አንድም አንድም ለእስልምና ብለው አይደለም የሚነሱት። እስላሚያ 100% فلا يمين ولا شمال حتى يسقط النظام፣ ያን ግራ ቀኝ የለም ስልጣን እስኪወድቅ ድረስ ይላል። የመን ارحل ارحل ይሉ ነበር። ሂድ ሂድ፣ حتى የምትወልደዋን ሴት ያወጣት ነበር ሚዳን ተሕሪር ያኔ አደባባይ ሜዳ ላይ በቃ እሱ እስኪወጣ አልወልድም ትላለች። አይ መንግስት እስኪሄድ ማለት ነው። አሊ አብዱላህ ሳሌህ طيب ሄደና አገሩን ያው ለቆ ተወላቸው። 7 ዓመት ደማቸው አልቆመም እያላቸው ወላሂ እንዲህ ይዞ ዑለማ የሚባሉ እነ ዘንዳ ህዝቦችን ሰብስቦ ያው ይሄ ነው ቁርአን፣ ኑ ወደ ቁርአን እንፋረድ፣ ካልሆነ ይሄ ሁላ አገር ትጠየቃላችሁ አላህ ፊት ይላቸው። ይሄን መስያም ያደርግላቸው መንግስቱ ነው። አሁን እነዚህ ዑለማዎች በተቃራኒ ያው ይሄ ቁርአን አይደል ያለው ይፍረደን፣ ቁርአን አይደል ምንድን ነው የምትፈልጉት? የምትፈልጉት ጥያቄ አምጡ በቃ። ካልሆነ ይሄ ሁላ ነገር የመን ይቦጫጨቃል፣ ይፈርሳል፣ አላህ ፊት ትጠየቃላችሁ ብሎ ይላቸዋል። ንግግሩ አለ የተቀዳ የተበተነ ነው።
ብሎ ለዘንዳኔ ቁጭ አሉና ከሱ በኋላ ወጥቶ ሚዳን ታህሪር ነው የሄደው። ሚዳን ታህሪር ملعب ሜዳው ማለት ነው። የሚሰባሰቡ ሰላም የሚበጠብጡበት ያን 2 ወር 3 ወር ውጭ ናቸው። ውሃ ቀጥለው ማብራት ቀጥለው ውጭ ቁጭ ብሏል። መንገድ ቆርጠው አደባባይ በቃ ቤት አንገባም አንተ ካልወጣ ያኔ ሙሲባ በላኩ በምንኛ ነው። ከዛ በኋላ እሱ ከዛ ጀልሳ ተነስቶ ወጣና ከመጅሊሱ ከመንግስቱ ጋር ተነስቶ ሄዶ أيها المجاهدون አላቸው። እነሱ ሙጃሂድ ስለሆናችሁ ሰላት አጥሮላችኋል ብሎ ዙሁርና አስር አንድ ላይ ሰብስቦ አሰገዳቸው ሜዳ ላይ። ከዚህ ምክሩን ሰምቶ ማለት ነው። طيب ያ ሰው ሞተ። ሁሉም እኮ ይሞታል። ያ መንግስት ተገደለ፣ ሞተ፣ ሄደ፣ ስራውን ይገናኛል፣ አላህ ይጠይቀዋል። ኸይረኛም ከሆነ ሸረኛም ከሆነ። አገሩን ግን እንደምታዩት ደም ሆኖ ሄደ። በቃ ደሙ ማይቆም ሀገር ሆነ። አሁን እያንዳንዱ ከተማ በየቀኑ ስንት ደም ነው የሚፈሰው? ሰው እርስ በርስ ሌላ ጠላት እርስ በርስ በቃ ይሄ ሙሲባ ማለት ነው። ያ ኢኽዋን ያለንበትን ሰላም አናቅም፣ ያለበትን ኒዕማ አናቅም፣ ያለንበትን ጸጋ አናቅም። በሰላም ወጥተህ ትገባለህ፣ ሰርተህ ትገባለህ፣ ለልጆች ዳቦ ይዘህ ትገባለህ። ኒዕማ ላይ ነው ያለው። طيب ይሄ ሙሲባ በላ ፈተና ሲመጣ ለነፍስ አድንም ልጆችንም ታጣቸዋለህ። ወይ ልጆች ያለ አባት የቲም ይሆናሉ፣ ወይ ባለቤት አርመላ ትሆናለች። በቃ በሰላም ወጥተህ ኢትዮጵያ ውስጥ እንደዚህ ሶሪዎች ከመጀመሩ ነው መምጣት አረቦች መጥተው መለመን የጀመሩት። እነዚህ ህዝቦች ወጥተው ከበጠበጡ በኋላ ያኔ خلاص አንተ ተሺብ ጸጉርህ ይሸብታል በቃ ከሚሰሩት። አሁንም አያርፉም። አሁንም በቃ ይሄ ሙሲባ ሳናቅ ነበር አህል ሱና እየመከሩን ተው እያሉን አጠፋን አይለው ተሳካለም በየአመቱ ያከብራሉ ረቢዑል አረብ ይሄ የወጣንበት ቀን ብሎ። አሁንም ገና አንተም ጋር ሊያመጡት ይፈልጋሉ። እዚህም ሀገር የቀረ ሀገር ነው የሚፈልጉት። አሁን ለምን ሳውዲ ላይ አልተፈቀደልንም ብሎ ይጮሃሉ። እንዲህ አልበጠበጥናት። ከዛ ደግሞ በእስልምና ስም እስልምና ከእንደዚህ የጠራ ነው። የቱ እስልምናን ምን ያጨማልቃሉ? አሁን ሁሉንም ሀገር እንደ ኢራቅ አድርገው ሊተው የሚፈልጉት ያለ መንግስት